በዛሬው ዕለት በመላ የክልላችን አካባቢዎች ሁሉም ለሰላም፣ ሰላም ለሁሉም በሚል መርሃ ግብር የሰላማዊ ሰልፍ ተካሂዷል። ይህ የሰላማዊ ሰልፍ በዋነኛነት በአማራ ክልል የምንፈልገው ሰላም ብቻ ነው። አልምተን ልማትን ብቻ ነው የምንፈልገው። ከልማት ውጭ ግጭትን፣ ዘረፋን፣ እገታን፣ መሰደድን፣ መንገላታትን አንፈልግም። የእስከ ዛሬ ይበቃናል በሚል መነሻነት በሁሉም አካባቢዎች የሚገኘው የከተሞችም ሆነ የገጠር ነዋሪዎች ሰላማዊ ሰልፍ አካሂደዋል። ይሄ ሰላማዊ ሰልፍ በዋነኛነት ህዝባችን በምን ያህል መጠንና በምን ያህል ከፍታ ሰላምን እንደሚሻ፣ እንደሚፈልግ ያረጋገጠበት ነው። እንዳያችሁት በአንዳንድ አካባቢዎች ይሄ ሰላማዊ ሰልፍ እንዳይካሄድ የተለያዩ ኃይሎች ወይም ደግሞ በጫካ የሚገኙት የታጠቁ ኃይሎች፣ በተለይም በፖለቲካ ጽንፈኝነት እና ደግሞ በዘረፋ የተሰማሩ ኃይሎች አሁንም ለሰላም የተዘረጉ እጆችን፣ ሰላም የሚጠይቁ ሰዎችን በአደባባይ ወጥቶ በሰላማዊ ሰልፍ ለመንግስትም ሰላም እንዲከበርላቸው ጥያቄ የሚያቀርቡ፣ በታጥቀው ለሚንቀሳቀሱ ግጭት ውስጥ ለገቡም ኃይሎች የሰላም አማራጭን እንዲከተሉ በሚጠይቀው ስብሰባ ላይ በነቂስ ተሳትፈዋል። ነገር ግን እነዚህ ሰዎች በምን ያህል ደረጃ የሰላም ፈላጊ መሆናቸውን የሚያረጋግጥ የተለያዩ ቅስቀሳዎችን አልፈው፣ አልፎ አልፎም እንዳያችሁት በአንዳንድ አካባቢ በኃይል ጭምር ቦምቦችን በመጣል፣ በማሸበር ጭምር ሰው እንዳይወጣ ለማድረግ ጥረት አድርገው ነበር። ነገር ግን ህዝቡ ከመቼውም ጊዜ በላይ የአማራ ክልል ህዝብ ግጭትና ሁከት፣ ብጥብጥና ነውጥ የሰለቸው በመሆኑ ምክንያት ዛሬ በነቂስ ወጥቶ በሁሉም አካባቢ ስለ ሰላም መክሯል ወይም ደግሞ ሰላም እንደሚፈልግ በግልጽ በትዕይንተ ህዝብ አሳይቷል ማለት ነው። ይሄኛው በዋነኛነት ቀደም ሲል እንደገለጽኩት ህዝባችን ከምንም በላይ ሰላም እንደሚፈልግ፣ ባገኘው ሰላም ላይ ተመስርቶ ወደ በግለሰብ ደረጃ፣ በቡድን ደረጃ፣ በማህበረሰብ ደረጃ ልማትን ለማረጋገጥ እንደሚፈልግ በይፋ ያሳየበት ነው። በሌላ መንገድ በአማራ ክልል ውስጥ በየትኛውም አካባቢ በተለይም ደግሞ በፖለቲካ ጽንፈኝነትና በኃይል የሚደረግን ግድያ፣ ሞት፣ ስደትና እገታ መቆም አለበት ብሎ ያሳሰበበት፣ በዚሁ ትይዩ ደግሞ ህዝቡ ሰላማዊ በሆነ መንገድ ኑሮውን መግፋት እንደሚፈልግ ያረጋገጠበት ሰላማዊ ሰልፍ ነው። ቀደም ሲል እንደገለጽኩት ይሄ ሰልፍ ለእኛ ልዩ ትርጉም አለው። ለምንድን ነው? በአንድ በኩል እንደ መንግስት ማናቸውንም ልዩነቶች በሰላማዊ መንገድ መፈታት አለባቸው ብለን በመርህ ደረጃ የምንከተለውን እና በተግባርም በክልላችን ያጋጠመንን የጸጥታ ችግር በሰላማዊ መንገድ ለመፍታት ሰፊ ርቀት የሄድንበትን የግጭት አፈታት አማራጭ ህዝቡ በዛሬው ዕለት በይፋ ደግፎታል። ወትሮም ቢሆን በየቤቱም ሆኖ ይደግፈዋል። ሰላም እንዲሆን ይፈልጋል። በየመድረኮችም ነግሮናል ከዚህ ቀደም። ነገር ግን ዛሬ በእንደዚህ ላቅ ባለ ደረጃ በሁሉም አካባቢ እጅግ በጣም በርካታ ህዝብ፣ ለዛውም ቢሆን ቀደም ሲል እንደገለጽኩ የተለያዩ ቅስቀሳዎችን፣ አሉታዊ ቅስቀሳዎችን፣ ህዝቡ እንዳይወጣ የሚያደርጉ ቅስቀሳዎችን በማህበራዊ ሚዲያ፣ በወረቀት በመበተን ጭምር፣ አልፎ አልፎም ደግሞ ቦምብ በመወርወር ጭምር ለመግታት ጥረት ያደርጉትም ከሰላም በላይ ምንም አማራጭ የለኝም ብሎ በነቂስ ወጥቶ የሰላም አማራጭን ደግፏል። ዛሬ መንግስትን ብቻ አይደለም የደገፈው፣ ዋናው ሰላምን የደገፈ ህዝቡ። ሰላምን እንፈልጋለን። ስለዚህ ሰላም እንዲሆን መፈለጉ ደግሞ ለሰላም ኃይሎች ትልቅ አቅም ሆኖ ያገለግላል። ለመንግስት ትልቅ አቅም ሆኖ ያገለግላል። ለጸጥታ ኃይሎች ትልቅ አቅም ሆኖ ያገለግላል። ችግሮችን በሰላማዊ መንገድ፣ ፖለቲካዊና ህጋዊ በሆነ መንገድ ለሚፈቱ ኃይሎች ትልቅ አቅም ሆኖ ያገለግላል። ስለዚህ ዛሬ በአማራ ክልል እንደዚህ በከፍተኛ ወኔና ተነሳሽነት በብዛት ሴቶችም ወንዶችም፣ አርሶ አደሮችም፣ የከተማ ነዋሪዎችም፣ ነጋዴዎችም፣ ቀሳውስትም፣ የሼኮችም የእስልምና እምነት መሪዎችም የክርስትና እምነት መሪዎችም በይፋ ወጥተው ደግፈውታል። ስለዚህ ይሄ ወደፊት ለምናደርገው ሰላማዊ እንቅስቃሴ እጅግ ብርታት የሚሰጥ ሆኖ አግኝተነዋል። በሌላ መንገድ ደግሞ በጫካ ያሉ የታጠቁ ኃይሎችም ቢሆን አሁን ከትጥቅ ትግል ውድመትን ከሚያስከትል ግጭት ወጥተው ችግራቸውን አሉኝ የሚሉትን ጥያቄ በሰላማዊ መንገድ ለመፍታት አሁንም አማራጩ ጊዜው ያልመሸ መሆኑን የሚያሳይ ሰልፍ ነው የተካሄደ። በዚህ ረገድ እውነት ለመነጋገር በህዝባችን ትልቅ ትልቅ ኩራት ተሰምቶናል። ህዝባችንን በዚህ አጋጣሚ ከፍ ያለ ምስጋናም ላቀርብ እወዳለሁኝ። በጣም በርካታ ችግሮች ውስጥ ሆኖ ነው ይሄን ሰላማዊ ሰልፍ ያካሄደው። ምንም እንኳ ከውስጡ ተነሳስቶ የሚመጣውን ችግር ሁሉ ማቋቋም አለብኝ ብሎ ያደረገው ሰላማዊ ሰልፍ በመሆኑ እኔ በእኔ በኩል እንደ አማራ ብሔራዊ ክልላዊ መንግስት ከፍ ያለ ምስጋና ለማቅረብ እፈልጋለሁ። ከዛ በተጨማሪም ደግሞ ህዝባችን በሰላም ወጥቶ ሰልፉን አካሂዶ በሰላም ወደ ቤቱ እንዲገባ አስተዋጽኦ ላደረጉ፣ ጥበቃ ላደረጉ፣ ጸጥታውን ላስከበሩ ለፌዴራል የጸጥታ ኃይሎች፣ ለሀገር መከላከያ ሰራዊት፣ ለፌዴራል ፖሊስ፣ በተለይም ደግሞ ለአማራ ክልል የጸጥታ ኃይላት ከፍ ያለ ምስጋና ለማቅረብ እፈልጋለሁ። ይሄ በአጠቃላይ በሰላማዊ መንገድ መጠናቀቁ ለነገ የፖለቲካ ስራ በእጅጉ እንደሚጠቅመን፣ ለተሻለ የህግ ማስከበር ስራ በእጅጉ እንደሚያግዘን እንገነዘባለን። ለወደፊት ስራ ያግዘናል ስንል በዋነኛነት አሁንም እንደ መንግስት በክልል ደረጃም በፌዴራል ደረጃም እንደ መንግስት የያዝነው አቋም የሰላም አማራጭን፣ ችግሮችን በውይይትና በድርድር የመፍታት አማራጭን ቁጥር አንድ የችግር መፍቻ ዘዴ አድርገን እንቀጥላለን። አንዳንዶች መንግስት በሰላማዊ መንገድ ችግሮችን እፈታለሁ የሚለው ለይስሙላ ነው ብለው ይገልጻሉ። እኛ ለይስሙላ ብለን የምናደርገው ነገር የለም። በመጀመሪያ ደረጃ በፓርቲያችን ሆነ በመንግስታዊ አሰራራችን ግጭቶችን የምንፈታበት መንገድ ሁልጊዜ የሰላም አማራጭን እናስቀድም ብለን በመርህ ደረጃ ስለምናስቀምጥ፣ በዚህ መርህ ደግሞ ስለምንገዛበት ነው። በሁለተኛ ደረጃ ግጭት ዘላቂ መፍትሄን አያስገኝም። ስለዚህ አውዳሚ የሆነውን መንገድ በምንም መልኩ ስለማንመርጥ ለህዝባችንም የተሻለ ሰላም፣ ዘላቂ ሰላም፣ ህዝባዊ መሰረት ያለው ሰላም የሚያረጋግጠው ውይይትና ድርድር መሆኑን ስለምናምንበት ነው። ስለዚህ ይሄ ለይስሙላ የሚደረግ ሳይሆን ከልብ አምነንበት ዘላቂ ሰላም እንደሚያመጣ አውቀን፣ ሁለንተናዊ ሰላም እንደሚያረጋግጥ አውቀን፣ ይሄ ሰላም ደግሞ ለዘላቂ ልማት ለማረጋገጥ አቅም እንደሚሆን አምነንበት ከልብ አምነንበት የምናደርገው ጥሪ ነው። ይሄ በንድፈ ሀሳብ ብቻ ሳይሆን የሰላም አማራጮችን በመፈለግ በጣም በርካታ ጊዜ ጥረት አድርገናል። ከነሐሴ 19 2015 ዓ.ም. ጀምረን እስካሁን ባለው ጊዜ የሰላም አማራጮችን ቅድሚያ ፈልገናል። የሀገር ሽማግሌዎችን፣ ቀሳውስትን፣ ምሁራንን፣ ወጣቶችን በማደራጀት በሰላም አማራጭ ችግሮችን እንድንፈታ የተለያዩ ጥሪዎችን አድርገናል። ባንፈልገው ይሄን አናደርግም ነበር፣ ስለፈለግነው ነው። ስለዚህ አሁንም ቢሆን የዛሬው ሰላማዊ ሰልፍ እነዚህ የታጠቁ ኃይሎች፣ በጫካ ያሉ የታጠቁ ኃይሎች ዓላማቸውን በኃይል ለማስፈጸም የሚፈልጉ፣ ኪሳቸውን በዘረፋ ለመሙላት የሚፈልጉ ኃይሎች አሁንም ለሕዝባችን ለአማራ ክልል ሕዝብ ዘላቂ መፍትሄ የሚያስገኘው፣ ለጥያቄያቸውም አለን ለሚሉት ጥያቄም አዎንታዊ መልስ የሚያስገኘው ውይይት እና ድርድር መሆኑን በግልጽ ያሳየ ሰላማዊ ሰልፍ ነው ይሄ። ስለዚህ ይህን እንዳንድ እድል ተጠቅመን ወደፊት የሰላም አማራጭን መከተል እንዳለብን ለእኛም ትምህርት የወሰድንበት እና ይሄን ገቢራዊ በማድረግ ደግሞ ህዝባችን እንዲህ አይነት አማራጮችን የበለጠ እንደሚፈልግ ያረጋገጥንበትና ይሄኑ ተግባራዊ ለማድረግ የምንተጋበት ዕለት ሆኖ አግኝተነዋል ማለት ነው። በሁለተኛ ደረጃ ደግሞ መንግስት ይሄ ካልሆነ ደግሞ ህግን ማስከበር ስለሚገባው ህዝብን በማስተባበር ህዝብን ከጎኑ በማሰለፍ በአማራ ክልል ውስጥ የህግ የበላይነትን በማረጋገጥ በኩል ሚናውን እንደሚወጣ ጭምር በዚህ ረገድ ህዝቡ አሁንም ቢሆን ከመንግስት ጎን መሆኑን ያረጋገጠ መድረክ ነበር ማለት ነው። ያረጋገጠ ሰላማዊ ሰልፍ ነበር ማለት ነው። ስለዚህ ይህን በማድረግ በኩል ዛሬ ህዝባችን ያሳየው አዎንታዊ ምላሽ በተለይ ለሰላም ፈላጊው፣ ለሰላም አስከባሪው የሰጠው ክብር እጅግ በጣም ከፍተኛ ስለሆነ በድጋሜ ለአማራ ክልል ህዝብ፣ ለሰላም ፈላጊው ህዝባችን፣ ለአስተዋይ ህዝባችን ከፍ ያለ ምስጋና ለማቅረብ ፈልጋለሁ። ይሄን ይዘን ወደፊትም የበለጠ ሰላሙ በእያንዳንዱ ቀበሌ፣ በእያንዳንዱ መንደር፣ በእያንዳንዱ ቤተሰብ እንዲረጋገጥ ለማድረግ የሚያስችል ስራ ለመስራት የበለጠ ያዘጋጀን ሰላማዊ ሰልፍ ነው የሚል ሀሳብ ለመሰንዘር ነው። አመሰግናለሁ።
ሰላም።